ስሚ ሜሊሳ፣ አንድ ነገር እንድታውቂ እፈልጋለሁ። በልጄ ህመም አንቺም ትሰቃያለሽ።
ምን?
ይህን ችላ ብለሽ ማለፍ ትችያለሽ። አውቅሻለሁ። እኔ ከዚህ ጋር የሚያገናኘኝ ነገር የለም ልትይ ትችያለሽ፣ ግን ሁሉንም ነገር አውቃለሁ። እያንዳንዱን እውነት አውቃለሁ። በቀጥታም ሆነ በተዘዋዋሪ በእርግጠኝነት ከዚህ ጋር የሚያገናኝሽ ነገር አለ። እሱን ከደረስኩበት ደግሞ
እኔን ለመውቀስ ፈልገህ ከሆነ ውቀሰኝ። እኔን ማስፈራራት ቀላል ነው፣ ግን ምን ማረጋገጫ አለ?
አይ፣ ምናልባት ማረጋገጫ ሊኖረኝም ላይኖረኝም ይችላል፣ ግን አውቃለሁ በእርግጠኝነት ከእነዚህ ሰይጣን አይኖች ጀርባ ያለው ነገር በሙሉ ውሸት እንደሆነ በደንብ አውቃለሁ።
የፈለግከውን እመን። አሁን ላይ የምጨነቀው ስለ እናቴ ብቻ ነው። እኔን ለማሰቃየት የምትፈልግ ከሆነ ትንሽ ጠብቅ።
እሺ፣ እጠብቃለሁ። ትንሽ እጠብቃለሁ። ችግር የለውም። ከትንሽ ቆይታ በኋላ አሳይሻለሁ። ግን ጸልይ፣ ከዚህ ጋር ምንም የሚያገናኝሽ ነገር እንዳይኖር ጸሎት ማድረግ አለብሽ ሜሊሳ።
እማዬ፣
አይዞሽ።
አያቴ፣ አያቴ፣
ልጄ፣
አያቴ።
ምን ብዬሽ ነበረ? ይሄ ልጅ አስወርጂው ብዬሽ አልነበረም? ትሰምኛለሽ? እኔ ህፃኑን መንከባከብ አልችልም።
አሁን ጸጉሬን ልቀቀኝ እባክህን፣ ልቀቀኝ።
እሺ በቃ ወደ ቤት ተመለሺ። ሰሊም እኔ እንከባከብሻለሁ ብሎሻል። እሱ እንደሚያደርግ ያደርግሽ።
እሱ የተወሰነ ገንዘብ ሊሰጠኝ ነው እንጂ ሌላ ሊያደርግልኝ የሚችለው ነገር የለም። በእንደዚህ አይነት ሁኔታ መኖር አልፈልግም። እባክህን ወደ አሜሪካ እንመለስ። ከቤተሰቤ ገንዘብ መውሰድ እንችላለን።
አይሆንም። ትሰምኛለሽ? ያ ህፃን የግድ የሶያርን ስም መውሰድ አለበት። አንቺ ምንም እየገባሽ አይደለም። ይሄ በጣም ትልቅ ሎተሪያችን ነው።
ለምንድን ነው የማትሰማኝ? ወይዘሮ ሴማ ከወለድኩኝ በኋላ ታባረረኛለች እያልኩ እኮ ነው።
በዚህም በዛም ብለሽ ድጋሚ የማሂርን ልብ ማሸነፍ መቻል አለብሽ ኦዝለም። እሺ፣ ያለበለዚያ እያንዳንዱ ነገር ለሁሉም ቤተሰብ ሰብስቤ አንድ በአንድ እነግራችኋለሁ። ይኸውልሽ የሱሃየርና የአርዙ ሱሃየር ቤተሰቦች ዳግመኛ ፊትሽን ዞር ብሎ አያዩትም። እሱን እወቂው እሺ። እኔም አጠገብሽ አልሆንም። ስለዚህ እንደምንም ብለሽ የማሂርን ልብ ድጋሚ ለማሸነፍ መሞከር አለብሽ። እሺ።
ለምንድን ነው እስካሁን ያልወጡት?
አሁን ይወጣሉ፣ አታስቢው።
እኔ የምለው ጠበቃችሁ ጎበዝ ነው?
ጎበዝ ባይሆን ኖሮ የእኛ ጠበቃ ሊሆን አይችልም ነበር።
ጥሩ ጥሩ፣ በጣም ጥሩ። ይህ ሁሉ ግልጽ ነው። አርዙን ይለቋታል። ከዛ ይሄ በፊት ትውስታ ሆኖ ይቀጥላል። ህይወት እንደዚህ ናት። ሁሉም በትዝታ መልክ ያልፋል።
እባካችሁ መረጃ ስጡን። እባካችሁ የሆነ ነገር በሉ። እባካችሁን አናግሩ። እባካችሁን
ሰዎች እባካችሁ ተበተኑ፣ ዞር በሉ፣ እባካችሁ ተበተኑ፣ ዞር በሉ።
ጀነት፣
ወይዘሮ አርዙ የት ናት?
አርዙ የት አለች? ይቅርታ፣
ነገሩ ትንሽ ውስብስብ ያለ ነው። በዛ ላይ ማስረጃ በመጓደሉ ምክንያት እስከ ችሎቱ ድረስ እስር ቤት ነው የምትቆየው።
ምን? በቃ አበቃልን፣ አበቃልን።
ግን ወይዘሮ አርዙ ያንን ያደረገችው ጀነትን ለማትረፍ ፈልጋ ብቻ ነው።
እውነት ነው፣ ግን ጥቃት አድራሹ በጣም በከባድ ሁኔታ ጉዳት ደርሶበታል። ይትረፍ አይትረፍ መናገር አልቻሉም።
ምን ማለት ነው? እና ከሞተ እማዬ እስር ቤት ውስጥ ልቀር ነው ማለት ነው?
አይ ያም አይሆንም።
አሁኑኑ እውነቱን ንገሩኝ። እናቴ ምንድን ነው የምትሆነው? እማዬ፣ እማዬ፣ ይህንን አውልቁላት፣ ፍቷት። እናቴ ንጹሕ ሰው ናት፣ አውልቁላት። እማዬ፣ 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 ይህንን አውልቁላት። እናቴ ንጹሕ ሰው ናት።
ሜሊሳ ልጄ ተረጋጊ።
ስለኔ አታስቢ እሺ።
እማዬ፣ እማዬ፣ ምንም አታውቅም።
ቆይ አንዴ፣ ቆይ አንዴ፣ አንዴ አቁም።
እናቴ ልቀቋት።
ሊበርዳት ይችላል።
ነይ የኔ ውድ የኔ ልጅ፣ ነይ የኔ ልጅ፣ ነይ የኔ ልጅ፣ ነይ ውዴ፣
ይህንን አድርጊ።
ተረጋጊ።
እማዬ ልቀቁኝ! እማዬ፣ እማዬ፣ እማዬ!
ሜሊሳ፣
ጀነት፣
ሜሊሳ ተረጋጊ። ሜሊሳ
ጀነት፣ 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 ዓይንሽን ግለጪ።
የሆነ ነገር አድርግ አባዬ። እናቴን ይዘዋት እየሄዱ ነው።
እሺ ልጄ፣ እሺ፣ እሺ፣ አረጋለሁ።
አንተ የማትረባ እንዴት ይሄ ሲሆን ዝም ትላለህ? አንዳንድ ጠበቃዎች የሞት ፍርድ የተፈረደባቸውን ወንጀለኞች እንኳን ያተርፋሉ።
አቶ ካያ ጠበቃችንን ልቀቀው።
አንተ እንዴት ይሄ አቃተህ?
አሁን ደግሞ እዚህ ውስጥ ጣልቃ ልትገባ ነው? ይሄ የቤተሰባችን ጉዳይ ነው። አቁም።
ግን አርዙ፣ ወይዘሮ አርዙ ልጄን አድናታለች እኮ ወይዘሮ ሴማ።
እሺ፣ ስለዚህ ሂድና ከልጅ ጋር አብረሃት ሁን። አርዙ የኛ ችግር ናት። እዚህ ነገር ውስጥ አንተ አታስፈልግም።
አንቺ የተረገምሽ ልቀቂኝ!
አቁሙ በቃ። ክፍል 3 ውስጥ ድብድብ ተነስቷል። አሁኑኑ ተጨማሪ ኃይል እፈልጋለሁ።
አንቺ ነሽ ይሄንን የጀመርሽው።
እህቴ፣ እህቴ፣ እኔ ምንም አላልኩም።
ቸገረኝ። አልሰማም ብለሻል።
አቁሙ! አቁሙ! አቁሙ ብያለሁ! አቁሙ! በፍጥነት ከዚህ አስወጧቸው። ወደ ሜዳው ይሂዱ። እዛ ቀዝቃዛ ሜዳ ላይ ሙሉ ሌሊቱን ሲቀመጡ በደንብ ይማራሉ። እናንተ ደግሞ አርፋችሁ ቁጭ በሉ።
እህቴ ጥሩ ሴት ነሽ። ፈጣሪ ባርክሽ። አመሰግናለሁ። ነይ እህቴ ነይ።
ጀነት ደህና ነሽ? መግባት እችላለሁ? ጀነት፣ ጀነት፣ እሺ ተረጋጊ። በቃ እንዳደርግ የምትፈልጊውን ንገሪኝ። እስኪ ንገሪኝ፣ ምን ላድርግ? አሁን ምን ባደርግ ያስደስትሻል? በይ ንገሪኝ ውዴ። ከፈለግሽ እስኪነጋ ድረስ እዚህ መቀመጥ እችላለሁ። እሺ፣ ካልፈለግሽ ደግሞ በሩ ጋር ሆኜ መጠበቅ እችላለሁ። ምን እንዳደርግ ነው የምትፈልጊው? የሆነ ነገር በይኝ እባክሽ።
ብቻዬን መሆን ነው የምፈልገው።
እሺ፣ እሺ፣ ትንሽ አረፍ ለማለት ሞክሪ። እሺ።
ምንም አታስቡ። ሁሉም ነገር ግልጽ ነው። ወይዘሮ አርዙ ሰውየውን ያለምንም ምክንያት አይደለም ጥቃት ያደረሰችው ነው እና ደግሞ ከዚህ በፊት ምንም አይነት የወንጀል ሪከርድ የለባትም። ሰውየው ከነቃ ነፃ እንደምትሆን እርግጠኛ ነኝ።
ቆይ ሰውየው ካልተነሳስ? ማለቴ ቢሞትስ?
እባክሽ ቢሆንስ ብለሽ ምንም አይነት ጥያቄ አትጠይቂ።
አይዞሽ አይዞሽ።
ሜሊሳ እንኪ ውሃ ጠጪ።
አይኑን የማይገልጥ ከሆነ አበቃልን ማለት ነው። ጃቪዳ ነጻ ልትወጣ አትችልም። ይሄ የታሪኩ መቋጫ ነው።
ቆይ ምንድን ነው ሰሊም?
አይ ደህና አይደለችም። ወዴት ነህ? ወዴት ነህ እያልኩ እኮ ነው።
ሁለት ነበሩ።
ጥቃት አድራሾች ሁለት ነበሩ። አንደኛውን ማግኘት አለብኝ።
ብታገኘው ምን ልታደርገው ነው?
ያ ሰው ልጄን ነክቷታል። ምን የማደርገው ይመስልሃል?
ለፖሊስ አሳልፈህ መስጠት አለብህ።
ይኸውልህ በእኔና በአንተ መካከል ያለው ልዩነት ይሄ ነው። አንተ በጣም ፈሪ ወንድ ስለሆንክ ቆሻሻም ትፈራለህ። ግን እኔ ምንም ሳይመስለኝ ጭቃ ውስጥ ጠልቄ መግባት እችላለሁ፣ ምክንያቱም ጀግና ነኝ። እና ደግሞ ማንም በምወደው ሰው ከመጣብኝ ያንን ሰውዬ አንቄ እዛ ጭቃ ውስጥ ነው የምጨምረው። ከፈራ ከቆሻሻው ዞር በል።
አጎቴ፣ አጎቴ፣ ያ ሰውዬ ቢሞትስ እማዬ ከእስር ቤት መውጣት አትችልም ማለት ነው።
አሁን ብቸኛዋ ጭንቀትሽ እናትሽ ናት አይደል? ይሄ ይመጣል ብለሽ አላሰብሽም ነበር? ይኸው እናትሽን ችግር ውስጥ ከተትሻት።
ምንድን ነው የምታወራው? እኔ ምንም አላውቅም። ያ ሰውዬ ገና ለገና ጀነትን ስላዳንኳት ብሎ እኔን ለመበቀል ፈልጎ ነው። ሁሉንም ነገር ለገንዘብ ብሎ ነው ያደረገው።
እባክሽ ዝም ብለሽ አትዘባርቂ ሜሊሳ፣ አትርሺ። ከዚህ በፊት ጀነት እንደዚህ አይነት ነገር ውስጥ እንድትገባ አድርገሻታል።
የፈለግከውን ማመን ትችላለህ፣ ግን ደግሞ አንድ ነገር እወቅ። ይህንን ሁሉ ነገር እኔ ብሆን ያቀድኩት አሁን እናቴ እስር ቤት ውስጥ አትገባም ነበር። ደግሞ በደንብ ታውቀኛለህ። እናቴን ለጀነት ብዬ መቼም ቢሆን መስዋዕት አላረጋትም።
እህቴ አንኪ ሻይ ጠጪ፣ ያሞቅሻል።
አመሰግናለሁ።
ትኩሱን ጠጪው።
ስንት ወርሽ ነው?
7።
ለመውለድ ብዙም አልቀረሽም።
አንቺ ልጆች አሉሽ እህቴ? ወንድ ሴት?
ሴት።
አንድ ብቻ ነው ያለሽ?
አይ፣ ሁለት ሴት ልጆች ነው ያሉኝ። ሜሊሳ እና ጀነት ይባላሉ።
አትፍሪ ልጄ፣ እኔ ነኝ። የኔ ልጅ።
አያቴ፣ ወይዘሮ አርዙ አሁን እስር ቤት ምን እያደረገች ይመስልሻል? የተናደደችብኝ ይመስልሻል?
ቆይ ለምን በአንቺ ትናደዳለች ልጄ? ምንም ጥፋት የለብሽም እኮ።
እድሜ ለእኔ በጣም ትልቅ ችግር ውስጥ ገብታለች። ደግሞ እስር ቤት ውስጥ ስትገባ እኔም በማዳኗ በጣም እንደምትቆጭ እርግጠኛ ነኝ።
እመኚኝ፣ ምንም አትቆጭም የኔ ውድ ልጅ። እንዳውም በዚህ ምክንያት ሰላሟን ያገኘች ነው የሚመስለኝ።
ስንት ዓመታቸው ነው እህቴ?
ትንሿ 21 ዓመቷ ነው። ትልቋ ጀነት 23 ዓመቷ ነው።
ወይኔ ይገርማል። ስትወልጂ ስንት ዓመትሽ ነበር?
ለመጀመሪያ ጊዜ እናት ስሆን በአንቺ እድሜ ላይ ነበርኩ።
ዝነኛ የስራ ሰው ናት እህቴ። ቤተሰቦቿ የመጨረሻ ልጥጥ ናቸው ተብሏል።
እሱ ግልጽ ነው። ግን ደግሞ እንዴት ወደዚህ ልትገባ ቻለች? እሱን ነው ማወቅ የምፈልገው።
በእርግጠኝነት ወይ ባሏን ወይ ውሽማዋን ገለው ነው የሚሆነው። ሀብታም ሴቶች ሊረብሻቸው የሚችለው የፍቅር ጉዳይ ብቻ ነው። ባይሆን ይስማንን ያት ሀብታም መሆኗን አውቃ እኮ ነው እንደዚህ የምታሽቃብጠው። ኢስማ፣ እዛ ጋር ምን ትሰሪያለሽ? ነይና ብርጭቆዎችን አንሻቸው።
እህቴ ይቅርታ፣ መጣሁ።
ታድርጋ ታያለች።
ፒነር፣ ችግር አለ እንዴ?
ስለምን ጉዳይ?
ስለዚህ ጉዳይ።
አይ ምንም ችግር የለም። እኔ ላይ ካልደቀንከው በስተቀር ምንም ችግር አይኖርም ጌታዬ።
ለማንኛውም ችግር ካለ ዕቃሽን ሰብስበሽ በማንኛውም ጊዜ መሄድ ትችያለሽ። ምክንያቱም ይህን ሽጉጥ የምታየው ለመጨረሻ ጊዜ ላይሆን ይችላል። ሀሊል፣ ያንን ውሻ አገኘሁት። እሺ፣ ለጃቪዳን እስር ቤት ያለ የሆነ ሰው አገኘ አሉ። ያለ እርዳታ ከዛ በሰላም ልትወጣ አትችልም።
እሱን እያስተካከልኩት ነው አለቃ። እስካሁን ምንም ነገር አላገኘሁም።
አንተ ደደብ ምን ትሰራለህ? ፍጠን!
እስቲ ምላስሽን ሰብስቢ ሱና። እንደዛ ከሆነ ጀነት በምንም ተአምር ልታገግም አትችልም። አሁን ላይ ራሷን እየወቀሰች ነው።
እኔ እንጃ እህቴ፣ ሁሌም የባሰ ነገር እንዳይመጣብን እጨነቃለሁ። ቆያ ሰውዬ ቢሞትስ ስንት ዓመት ሊፈረድባት ይችላል?
ስሚኝ አያቴ፣ ወይዘሮ አርዙን ሄጄ ማየት እፈልጋለሁ። ለወይዘሮ ሴማ ደውዬ ጠበቃቸውን በደንብ እንድታናግረው ልጠይቃት።
እንቁላልሽ ዝግጁ ነው እህቴ። መልካም ማዕድ። እስቲ ለእኔም ቲማቲም ስጪኝ። እዚህ ጋር ግቢ።
እህቴ ሻው ሳይቀዘቅዝ ይዘሽው ነይ። ፍጠኝ ፍጠኝ፣ ሳይቀዘቅዝ ቅጂው።
እንቁላሉ አለቀ እንዴ?
ዝም ብለሽ ያገኘሽውን ውሰጂ እህቴ።
እሱን ነገር ወደዚያ አምጪው። ፍጠኝ ሳያልቅ።
የወይራ ፍሬስ።
እህቴ እባክሽ እስቲ ትንሽ ብይ።
ሴቶች መልካም ቁርስ ይሁንላችሁ። መልካም ቁርስ።
አርጊላት።
አመሰግናለሁ። አልራበኝም፣ ይቅርብኝ።
ቁርሱን አልወደድሽውም እንዴ? በጣም ያሳዝናል።
እንዴት ልትወደው ትችላለች? ሁሌ ጠዋት ጠዋት ቡፌ ነው የሚቀርብ። ሌላ አንድ ነገርም አለ እህቴ ሀሊም። ያው በጣም የሚጣፍጠው ነገር ደግሞ ምን ነበር?
ቋሊማ ቋሊማ።
ቋሊማ ቋሊማ። አዎ ቁርስ ላይ እሱ ሳይቀር ነው የሚቀርብላት። እንዴት ብላ የእኛን ምግብ ልትወደው ትችላለች? እስቲ ህይወት ደግሞ እኮ በጣም ቀጫጫ ናት።
የሰሌዳው ቁጥር የተመዘገበው በዚህ ነው። ስሙ ጃነር ይባላል።
ሐኪም ቤት የተኛው ልጅ የልብ ጓደኛው ነው።
ያለበትን ቦታ አግኝተዋል?
አካባቢውን አግኝተነዋል። የተቀረው ነገር ቀላል ነው።
እሺ እንግዲያውስ በልና እንጨርሳቸው።
ስለመጣ በጣም ደስ ብሎኛል አቶ ያሲር። ባለፈው ቀን ላገኝህ ስላልቻልኩኝ በጣም አዝኜ ነበር። መቼ ተመልሰህ ለመሄድ አሰብክ?
ላልተወሰነ ጊዜ አለው። ኒልጉን ውዴ፣ ማስተካከል ያለብኝ አስፈላጊ ጉዳይ አለኝ። በደንብ እንደምንገናኝ ተስፋ አደርጋለሁ።
በጣም ደስ ይለኛል። አሁን ላይ በጣም ብዙ ችግሮች ውስጥ ስላለን ያንተ ድጋፍ በእርግጠኝነት ያስፈልገናል።
አቤት።
አቶ ሰሊም፣ አቶ ካይ በፍጥነት ከቤት ወጥቷል። የጀነት እገታ ላይ ያለበትን ሌላ ሰው አግኝቶ እየተከታተለው ነው፣ ግን አድራሻው የት እንደሆነ ማወቅ አልቻልኩኝም።
እሺ፣ አመሰግናለሁ።
ሰሊም፣ ማን ነው ልጄ? ቆይ መጥፎ ዜና ነው?
አይ ምንም አይደለም። አጎቴ ያስር፣ እኔ እናንተ ያንን ጉዳይ ብናስተካክል ጥሩ ይመስለኛል።
የምን ጉዳይ ነው?
ምን መሰለሽ፣ አንድ የምሸጠው መሬት ነበረኝ እና ሰሊም አንድ ገዢ ስላገኘልኝ እሱን መጨራረስ አለብኝ። ለማንኛውም አሁን እንሂድ። ለቡናው በጣም አመሰግናለሁ።
ግን ቡና ብቻ ነው የጠጣኸው። እራት ብትበላ ደስ ይለኛል።
እሱን እንኳን ቃል መግባት አልችልም። እደውልልሻለሁ።
እሺ።
ካያ ሌላኛውን አጋች አድራሻ አግኝቶታል። ሰውየው ምንም ነገር አያመልጠውም። ፒነር ከቤቱ በችኮላ እንደወጣ ነግራኛለች።
አድራሻውን ማግኘት አልቻለችም እንዴ?
አይ ያንን ሰውዬ ካያ ከማግኘቱ በፊት እኛ እንደምንም ብለን አድራሻውን ማግኘት አለብን። ለፖሊስ አሳልፎ እንደማይሰጠው አውቃለሁ። አናቱ ላይ ተኩሶበት አስከሬኑን ቆሻሻ ውስጥ እንደሚጥለው እርግጠኛ ነኝ።
እሺ ተረጋጋ ልጄ። መጀመሪያ ወደ ፖሊስ ጣቢያ እንሂድና የወንጀለኞቹን አድራሻ ማግኘታቸውን እንጠይቃቸው።
እህቴ እባክሽ እንጂ ትንሽ ብይ። ካልበላሽ ምንም ነገር መቋቋም አትችይም እህቴ። እውነት በጣም ትደክሚያለሽ። ለልጆች ስትይ ብይ።
ቆይ ልጅሽን ለምንድን ነው ለማደጎ ለመስጠት የፈለግሽ ውዴ?
ግድ ስለሆነብኝ ነው። እንደሱ አትይኝ እህቴ። እኔ የልጄን አባት ገድየዋለሁ እና እንዴት ነው ልጄን የማያት? አባቷ የማይረባ አውሬ ሰው እንደሆነ ስነግራት ይቅርታ ልታደርግልኝ ትችላለች? ምን ያህል ጊዜ እንደተሰቃየው ልታውቅ አትችልም። ሁልጊዜ እንደሚደበድበኝና የማልፈልገውን ነገር እንዳደርግ እንደምገደድ እና ለቀናቶች ሳልበላ እንደምቆይ መቼም ልታውቅ አትችልም። አባትሽ ነፍሰ ጡር እያለሁ ሊገድለኝ ስለሞከረ ገደልኩት ብላት መቼም ልታምነኝ አትችልም። አትረዳኝም። እናቴ ነፍሰ ገዳይ ናት ነው የምትለው።
አታልቅሽ፣ በቃ አታልቅሽ ውዴ።
ኦ ፈጣሪ ይመስገን። ጓደኝነታቸው በጣም ያስቀናል። ምንድን ነው አንቺ እየለመንሻት ነው ወይስ ምንድን ነው? አንቺ ሴት የሆነሽ ሳንቲም ነገር ጣል አድርጊላት እንጂ እንባዋ በከንቱ ፈሶ ሊያልቅ ነው እኮ።
አርዙ ሶያር ጠያቂ አለሽ።
እንዴት ደስ ይላል! ገንዘብ ሲኖርሽ በጣም ብዙ ጠያቂ ይኖርሻል። እስቲ እኛን ተመልከችን፣ ለእኛ ማንም ሰው አልመጣም። ይገርማል። ይቺ ዓለም የውሸት ናት።
ይቅርታ።
ስለምኑ?
እባክሽን እስከ ዛሬ ድረስ ለተናገርኩሽ መጥፎ ነገሮች በሙሉ ይቅርታ አድርጊልኝ። ትክክል ባልሆነ መንገድ ስላናገርኩሽ ይቅርታ አድርጊልኝ።
አንቺ ምንም ጥፋት አላጠፋሽም። እሺ፣ ምንም አልተሳሳትሽም ውዴ።
የኔ ጥፋት ነው። አዎ አርዙ፣ የኔ ጥፋት ነው። በጣም ይቅርታ፣ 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 ይቅርታ።
ጀነት፣ ጀነት፣ እባክሽ አትሂጂ። ልጄ፣ የኔ ውድ የኔ ልጅ ማሪ።
ጀነት እንዳዳንሻት ነግራኛለች።
አደራ አክስቴ ሙቃዴስ ብቻዋን እንዳታያት። ማታ ማታ ብቻዋን እንዳትተኛ፣ ምክንያቱም ትፈራለች። በጣም በጣም ትፈራለች። መጥፎ ህልም ታያለች። ስለዚህ ስትነቃ የግድ አንቺን ማየት አለባት። አብረሻ ስትተኝ ምንም ነገር እንዳትያት፣ ዝም ብለሽ በደንብ እቀፊያት። እሺ? እዚህ ምድር ላይ ብቻዋን እንዳልሆነች ማወቅ አለባት እና ምንም ጥፋት እንዳላጠፋች ንገሪያት። አዎ፣ ምንም ነገር አላጠፋችም።
ከዚህ በኋላ እኔ አላስፈልጋትም። እናቷ አለችላት።
ይቅርታ አታደርግልኝም። መቼም ይቅርታ አታደርግልኝም።
ይቅርታ ታደርግልሻለች። ጀነት ጥሩ ልጅ ናት። ለምን ትተሻት እንደሄድሽ ስታውቅ ይቅርታ ታደርግልሻለች። ግን በፈጠረሽ ይዤሻለሁ፣ ይህችን ልጅ ድጋሚ እንዳታስቀይሚያት እ?
እዚህ የመጣነው እሷ ለመጠየቅ ነበር። አርዙ ሶያረ ባሏ ነኝ። እሷ ደግሞ ልጃችን ናት።
በጣም ይቅርታ አድርጉልኝ፣ ዛሬ መግባት አትችሉም።
ለምን?
ጀነት፣ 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 ምንድን ነው? ምን ተፈጠረ? እናቴ ምን ነገረችሽ? ስለምን አወራችሁ?
በጣም በጣም ይቅርታ ሜሊሳ።
አንድ ነገር ብቻ አድርጉልኝ። ይህንን ለአርዙ ሶያር ልትሰጡልኝ ትችላላችሁ?
ችግር የለውም። ውስጡ ያለውን እናይና እንሰጣታለን።
ይቅርታ የኔ ልጅ፣ አንድ ነገር ብሰጥህ ለአርዙ ሶያር ልትሰጥልኝ ትችላለህ?
ምንድን ነው እሱ?
ምንድን ነው ውዴ? ለምንድን ነው ያለቀስሽው? ማን ነው የመጣው?
ፍቅረኛዋ መሆን አለበት። ይሄ የናፍቆት እንባ ነው እህቴ።
እንደዚህ አይነት ሴቶች ፍቅረኛ አያልቅባቸውም። ዛሬ የትኛው መጥቶ እንደጠየቃት እንዴት እናውቃለን ብለሽ ነው እህቴ?
ምንድን ነው ያልሽው? እስኪ ድገሚው። ምንድን ነው ያልሽው?
እደግምልሻለሁ፣ በእርግጠኝነት እደግምልሻለሁ። ግን አሁን ጊዜው አይደለም።
የማልተካውን ልጅነቴን ነው የሰረቀችኝ። በሕይወት ዘመኔ እናቴ ብዬ ጠርቼ ማንንም አቅፌ አላውቅም። ታውቂያለሽ፣ ምንም ቢሆን እንደዚህ አይነት ህመም መቼም ሊሰማኝ አይችልም። እስኪ አስበው፣ ለ23 ዓመታት ለማላውቃት እናቴ ሳለቅስ ኖሬያለሁ። ለ23 ዓመት።
ፊት ለፊቷ ቆመሽ ለጥያቄሽ መልስ አገኘሽ። ያ ምን ለውጥ ሊያመጣ ይችላል? እ? ያቺ ሴት ያንን ሁሉ ነገር ካደረገችሽ በኋላ ምንም ሳይመስልሽ ይቅርታ ልታደርጊላት ትችያለሽ?
እኔ እንጃ፣ ግን ሁሌም ማታ ማታ ጸልይላታለሁ። ሁሌም ፈጣሪ ኃጢአቷን ይቅር እንዲላት እጸልይላታለሁ። የፈለገ ነገር ብታደርግም እናቴ ናት።